በኢትዮ ቴሌኮምና በኢትዮጵያ ንግድ ባንክ መካከል የቴሌኮም አገልግሎቶች ክፍያ መፈጸሚያ አማራጮች ዙሪያ የመግባቢያ ስምምነት ተፈረመ። የአገልግሎት አሰጣጥ ጥራትና ቅልጥፍናን በማሳደግ የደንበኛን እርካታ ለመጨመር በርካታ የማሻሻያ ስራዎችን እያከናወነ የሚገኘው ኢትዮ ቴሌኮም የድህረ ክፍያ አገልግሎት ደንበኞች የአገልግሎት ሂሳባቸውን በኢትዮጵያ ንግድ ባንክ በኩል በቀላሉ መክፈል እንዲችሉ መስከረም 12 ቀን 2012 ዓ.ም ከኢትዮጵያ ንግድ ባንክ ጋር የመግባቢያ ስምምነት ተፈራርሟል። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩና የኢትዮጵያ ንግድ ባንክ ፕሬዚዳንትና ዋና ስራ አስፈጻሚ አቶ ባጫ ጊና ተፈራርመዋል። በስምምነቱ መሰረት ደንበኞች ወርሃዊ የቴሌኮም አገልግሎት ሂሳባቸውን በኢትዮጵያ ንግድ ባንክ በኩል ከመስከረም 24 ቀን 2012 ጀምሮ በሲቢኢ ብር፣ በ mobile banking፣ በ internet banking፣ በኤቲኤም፣ ቀጥታ ባንክ ማዘዣ እንዲሁም በማንኛውም የባንኩ ቅርንጫፍ በአካል በመቅረብ ያለምንም ተጨማሪ ክፍያ በቀላሉ መክፈል ያስችላቸዋል። በፊርማ ስነ ስርዓቱ ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ እንዳሉት፣ ኩባንያው ከባንኩ ጋር የገባው ስምምነት የደንበኞቹን እንግልት የሚያስቀር ነው ብለዋል።
አሁን ዛሬ ያደረግነው ስምምነት ደንበኞች በባንክ አካውንታቸው የቴሌኮም አገልግሎታቸውን ሂሳባቸውን በየወሩ እኛም ጋር መምጣት ሳይጠበቅባቸው፣ ይሄ ሲሆን በአንድ ጊዜም ከነበረው አሰራር ስርዓት እንደዚሁም ልምድ ደንበኞችን ወደ ሌላ digital system ማምጣት የራሱ የሆነ ጊዜ ይፈልጋል። እነሱም system ኡን trust እስከሚያደርጉት፣ እስከሚለማመዱት ድረስ የራሱን የሚፈልገው ጊዜ ስላለ ያንን ታሳቢ አድርገን ሁሉንም አማራጮች ክፍት አድርገናል ማለት ነው። ዛሬ በነበሩን አማራጮች፣ የ bill መሰብሰቢያ አማራጮች ተጨማሪ ነው እያደረግን ያለነው። ግን አንድ ይመስላል፣ በውስጡ ግን አምስት የተለያዩ አማራጮችንም ይዟል ማለት ነው። ከኢትዮጵያ ንግድ ባንክ ጋር ያደረግነው ስምምነት ማለት ነው። ይህም ከንግድ ባንኩ ላይ ካላቸው account በ internet banking፣ በሞባይል እንደዚሁም ደግሞ በሀገሪቷ በጠቅላላ ባሉት የንግድ ባንክ ቅርንጫፍ በመሄድ በቀላሉ የኢትዮ ቴሌኮም የአገልግሎት bill ኣቸውን መክፈል የሚያስችላቸው ነው ማለት ነው። ከዚህ በተጨማሪም በቀጥታ ትዕዛዝ በማስተላለፍ ከአካውንታቸው ላይ ተቀናሽ እንዲደረግ በማድረግ ሂሳባቸውን መክፈል ይችላሉ ማለት ነው። ይሄ ለደንበኛው የሚያስገኝለት ትርፍ ምንድን ነው? የተለየ ነገር ምንድን ነው ያለው ካላችሁ፣ በዋናነት ቅርንጫፍ ጽሕፈት ቤቶቻችን መምጣት ሳያስፈልጋቸው የንግድ ባንክ ደንበኞች የሆኑ ሁሉ የቴሌኮም bill ኣቸውን መክፈል ይችላሉ ማለት ነው። በሌላ ቋንቋ 22 ሚሊዮን የንግድ ባንክ ተጠቃሚዎች ወይም ደንበኞች በእርግጠኝነት የቴሌኮም አገልግሎት አላቸው ብለን እናስባለን። የተወሰኑት በቅድመ ክፍያ የሚገለገሉ ቢሆኑ ግን፣ ነገር ግን ከፍተኛ የሆነው ደግሞ እንዳልኳችሁ ቅድም የንግድ ተቋማቶች፣ የመንግስት ተቋማት፣ ሌሎችም ጨምሮ ድህረ ክፍያን የሚጠቀሙ እንደመሆናቸው በርካታዎቹ ደግሞ የእናንተን ባንክ አገልግሎት የሚጠቀሙ እንደመሆናቸው በቀላሉ bill ኣቸው መክፈል ይችላሉ ማለት ነው። ይሄ ሲሆን አንዳንድ ተቋማት የ bill ደረሰኛቸውን ወይም invoice ኣቸውን ለተለያዩ ጉዳዮች፣ በተለይም የፋይናንስ system ኣቸውን ከማስታረቅ አንጻርም እንደዚሁ ሰነዱንም በማስረጃነት ለማስቀመጥ ስለሚፈልጉት ለዛም እንዳይንገላቱ በቀላሉ bill ኣቸውን ከከፈሉ በኋላ በ internet banking፣ በሞባይልም እንደዚሁ በ ATM፣ ጥሩ ነገር አሁን ATM ም ላይ እንደ አማራጭ ሆኖ bill settlement እንዲገባም ነው የጠየቅነው። በእኛ በኩል እሱንም አመቻችተን ጨርሰናል። ስለዚህ ከከፈሉ በኋላ bill ኣቸው ቢሮአቸው ድረስ በኢትዮ ቴሌኮም customer service አማካኝነት ደግሞ እንደዚሁ deliver የሚደረግ ይሆናል ማለት ነው። ስለዚህ ይሄ major ለውጥ ነው ብለን ነው እኛ የምናስበው። በቀጣይም ደግሞ እንዳልኩት ቀደም ብዬ ለዲጂታል ኢኮኖሚው ለምናደርገው ጉዞ የራሱን የሆነ ትልቅ ሚና የሚጫወት ነው የሚሆነው ማለት ነው። ስለዚህ በቀጣይም ሌሎች የአገልግሎት ክፍያዎች አሁን ኢትዮ ቴሌኮም እንደጀመረው ሌሎችም ሲያደርጉ እየተለማመድን በጠቅላላው ማህበረሰባችን ከ cash ወደ cashless society ለመቀየር የምናደርገው ጥረት በከፍተኛ ሁኔታ ያግዛል ብዬ አስባለሁ። ዋናው ዓላማ የቴሌኮም bill መሰብሰቢያ መሆኑ እንደተጠበቀ ሆኖ ግን የሚያመጣው በየቀኑ የምናደርጋቸው transaction ላይ ያለን የኑሮ ዘይቤ እንዲሁም ደግሞ የግብይት ስርዓታችን ላይ ከፍተኛ የሆነ አስተዋጽኦ ወይም ተጽዕኖ positive way ይኖረዋል ብዬ አስባለሁ ማለት ነው። ልምምድ ነው። በአንድ ጊዜ ከ cash ወደ cashless society የተቀየረ ማህበረሰብ አለ ብዬ አላስብም። በተለያየ ሀገሮች እናንተም ተሞክሮን እየዳሰሳችሁ ይመስለኛል። ብዙዎች ተፈትነውበታል። ከብዙ ጥረትና ከብዙ ጉዞ በኋላ አሁን የደረሱበት ላይ ጥሩ ነው የሚባሉትም ማለት ነው የደረሱት። ስለዚህ እንዲህ አይነት ለውጦች፣ እንደዚህ አይነት ደግሞ የክፍያ ስርዓቶች በግብይት ስርዓታችን ላይ የሚያመጡት positive impact ይኖራል ብለን እናስባለን። በዋናነት ኢትዮ ቴሌኮም ይሄን ያደረገው ይህን ታሳቢ በማድረግ ነው። አመሰግናለሁ።
22 ሚሊዮን የሚጠጉ የባንኩ ደንበኞች የኢትዮ ቴሌኮም ደንበኞች ጭምር በመሆናቸው አሰራሩ ይበልጥ አመቺ የሚሆነው ለተገልጋዩ መሆኑን ዋና ስራ አስፈጻሚዋ አክለው ገልጸዋል። የኢትዮጵያ ንግድ ባንክ ፕሬዝዳንትና ዋና ስራ አስፈጻሚ አቶ ባጫ ጊና በበኩላቸው የቴሌኮም መሠረተ ልማትና አገልግሎቶች ለባንኩ ስራዎች የጀርባ አጥንት መሆናቸውን ገልጸው ኩባንያው በራስ ተነሳሽነት ከባንኩ ጋር በአጋርነት ለመስራት ላቀረበው ጥያቄ ምስጋናቸውን አቅርበዋል።
እኛ አስቀድመን መጠየቅ ሲገባን እናንተ ይህንን አገልግሎት እንድንሰጣችሁ ስለጠየቃችሁን እኔም ከልብ ማመስገን እፈልጋለሁ። እንደዚህ አይነት አገልግሎቶችን በአጠቃላይ ቀድሞ መጠየቅ ያለበት፣ ይህንን ላደርግልህ፣ ልሰብስብልህ ማለት ያለበት ባንክ ስለሆነ ብዬ ነው። ቴሌኮም infrastructure ባያግዘን ኖሮ ምን አይነት አገልግሎት እንሰጥ ነበረ? ዛሬ ላይ 1500 ቅርንጫፍ ይዘን ምን ይሆን ነበረ reconciliation ኣችን? Books of account ኣችን ምን ይመስል ነበረ? Customer service ኣችን ምን ይመስል ነበረ የምለውን ሳስብ በጣም ይርቀኛል። ስለዚህ ይሄ partnership ደግሞ እንደዚህ ተያይዘን እያጠናከርን እያሰፋን መሄድ ደግሞ በጣም ወሳኝ ነው።
ኢትዮ ቴሌኮምና የኢትዮጵያ ንግድ ባንክ በቀጣይም የደንበኞቻቸውን እርካታ በሚጨምሩ ሌሎች ስራዎች ላይ በትብብር እንደሚሰሩ ተጠቁመዋል። ኢትዮ ቴሌኮም ከኢትዮጵያ ንግድ ባንክ ጋር ካደረገው ስምምነት በተጨማሪ ከሌሎች ባንኮች ጋር በትብብር በመስራት ላይ የሚገኝ ሲሆን ወደፊት ሌሎችንም ለማካተት በሂደት ላይ ይገኛል።